ወራህመቱላሂ ወበረካቱ። ውድ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ share እያደረጋችሁ የምር ግን እዚህ ጋር የሆነ እየተሰራ ያለ ድራማ ያለ ነገር ነው የሚመስለው። በያው በሆነው አጋጣሚ ጂጂ በጣም ደስተኛ ናት። ብዙ ጊዜ እየፈለገችው የነበረ ነገር ነው። ተሳክቶላት ስታያ በጣም ደስተኛ ሆናለች። ግን ያም ግራም ነፈሰ ቀኝ ማንም ቢጢላችሁ እናት እንደማትላችሁ ነው በዚህ አጋጣሚ የተረዳሁት። ያው ከጀርባ ቢሆን ያኔ ድራማ ነገር ነው የሚመስለው፣ ትክክለኛ ነገር ምንም እኔ እንጃ የተያየኝ ነገር አይደለም። እና አሁን ጂጂን ቪዲዮ ከዚህ ቀጥላችሁ በጣም ደስተኛ ሆና በልጇ ትዳር ማፍረስ ይሄን ያክል ደስተኛ ትሆናለች።
ጣድ በሉት፣ እሱን ድስቱን ጣድና ስራ በሉት። ማን ነው ስሙ? አደግናት እኮ ገረድ እንድትሆን አይደለም የኔ ወንድም፣ ሰራተኛ ነው የፈለግከው። አንዳንድ ወንዶች ሴት ሆነው ይወለዱና ችግሩ ምንድን ነው ታውቃላችሁ? ሴት እኮ ተናግሬያለሁ። አንዳንድ ወንዶች ጥፍራቸውን ያሳድጉና እንዲህ እንዲህ ይላሉ። ገባችሁ? ችግር አለ። ሴቶቹ ደግሞ ወንድ ናቸው። ተናግሬያለሁ እኮ ፍልጥ ይዘን ነው እኛ። No, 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 she's from ወለጋ blood። አዎ ሴት አይደለችም። አንተ እንደምታውቃቸው እንዳንተ አይነት ሴቶች አይደለችም። የኔ ልጅ ልትሆንም አትችልም። እኛ ሳደግናት እንደዛ አይደለም። ሴትነቷ ምኗ ላይ እንደሆነ ታውቃለህ? እሷ አስተያየቷ፣ ዝምቷ፣ መልስ አለመስጠቷ። ሳምሪ በህይወቴ እኔ በህይወቴ እንደዚህ መልስ አትሰጥም። ስትቃለል ምናምን ካልሆነ የኔ ልጆች መልስ አይሰጡም። ስትንቅ ግን ትሰጥሃለች። ስትንቅ አስተያየታችን እራሱ አንድ አይነት ነው። እንዲህ ነው የምናየው። ልክ ከጫማ ስር ያለ ቃሬሳ እንዲህ ነው የምናየው። መልስ ይኸው ልንገራችሁ እስቲ የጻፈቻትን ነገር ራሱ እያንዳንዷን ጽሁፏ ራሱ እንኳን ስለምትናገረው አይደለም፣ እንኳንስ በፍቅር ሰዓት አይደለም፣ በጸብ ሰዓት ራሱ ስትጽፍ አይታችኋል። ተጠንቅቃ ነው የጻፈችው። ተጠንቅቃ ማዋረድ ቢኖርባት ኖሮ እኔ ብሆን አንተ ወሸላ፣ አንተ ምን ጥርቅስዬ፣ አንተ ምናምንዬ እያልኩ አዋረድ ነበር። እኔ ብሆን በጣም ስርዓት እንዳላት ለምን ሁለት ህፃናቶች አሉ። ነገ እቺ ሁላ ነገር እኔ ችግር የለውም፣ እኔ ልበጥረቅ ሲገል ከአያትነት ይሰርዙ። እናንተ ግን እናትና አባቶች ናችሁ። ያ ነገ ያዩታል። ይሄንን
እግዚአብሔርን ከዚህ በላይ ምን ልነግራችሁ አልችልም። ገባ? ትዳር ውስጥ ካልተከባበራችሁ አለቀ። ወይ ትጠፋፋላችሁ ወይ ትለያያላችሁ። እደባደብ ነው ያለችኝ። ገባችሁ? ተናነቀችኝ። በግጧ ያያችሁት ወድቃ ነው። እኔን የሆነ ነገር ለማድረግ ለሁለት ተባብረው ነው ይሄን ነገር እያደረጉ ያሉት። ገባችሁ? ሳምሪ በአጠቃላይ ስራ የሚባል ነገር አትወድም። በአጠቃላይ ሰነፍ ናት ለማለት ትችላለህ። ለእኔ ማለት ነው። አንደኛ የሚያጣላንም እንደ ሴት አያየኝም ካለቻችሁ እንደ ሴት ያለያዩዋት እንደ ሴት ስላልሆነች ነው። ሁሌም ነግሬያታለሁ። ገባችሁ? እዚህ ጋር አሁን እሷ ሁሉ ነገር ጉዱን አወጣችኋ። በቃ እንደዚህ ተበድያለሁ፣ እንደዚህ ተበድያለሁ። የሰው ልጅ ደግሞ እኔም የተበደልኩትን ልነግራችሁ ነው የመጣሁት። ገባችሁ? የሰው ልጅ ከመሬት ተነስቶ አይደለም እንደዚህ የሚሆነው። ሴቶች እንደ ሴት ስትሆኑ እንደ ሴት ትከበራላችሁ። ወንድ ልጅም እንደ ወንድ ከሆነ እንደ ወንድ ይከበራል። ኤሮፓ ሀገር ስትኖሩ ሴቷም ወጥታ ትሰራለች፣ ወንዱም ወጥቶ ይሰራል። Part time ኡ ላይ እየተሰራ ይኖራል።
የመጨረሻው ጸብ ምንድን ነው? ለዚህ ሁሉ ያበቃችሁ ብር አምጪ አይደለም እንዴ? ይሄ ብር አይበቃም። ሂደሽ ይኸውላችሁ ሆስፒታል ነው የምትሰራው፣ ትማራለች፣ ልጆች አሉ። ሂደሽ ተጨማሪ ብር አምጪ ሰርተሽ የጉልበት ስራ ሰርተሽ አላት። ለሊት ሂጂና ስሪ አላት። እውነቱን ማወቅ ትፈልጋላችሁ? አዳምጡ። ትምህርትሽን አቁሚ አላት። ትምህርትሽን አትማሪ፣ ትክክለኛ ስራ ስሪ፣ ብር የሚያመጣ ስራ ስሪ፣ ትምህርትሽን አቁሚ። ትምህርቴን አላቆም ካልሽ ደግሞ በድጋሚ ሂጂና ስራ ስሪ አላት። ብር አምጪ፣ አዲስ ኢትዮጵያ ያለውን ቤት እንክፈል አላት። በሽማግሌ ፊት ነው ያለው። ለምንድን ነው እንደዚህ የምትለው ሲባል እኔ 40 ዓመት ሳልሞላ ሀብታም መሆን እፈልጋለሁ። ካረጀው መስራት አልችልም። አሁኑ ነው መስራት ያለብን። እኔ ለምን እንደተሰደብኩ ታውቃላችሁ? YouTube ብር ስለሌለው ጠብቆ ነው ሰርቶ የለጠፈው። ምክንያቱም በዛ YouTube እንዲንቀሳቀስላቸው። እሱ ብርና ብር ነው የሚፈልገው። አንድና አንድ ብርና ብር ነው የሚፈልገው። አልሰራም ያለችው፣ አልሰራም። ትምህርትሽን አቁሚ ያለች፣ አላቆምም አለችው። ትምህርትሽን ማታቆሚ ከሆነ ልጆቹን ጥዬብሽ ነው የሚሄደው አላት። ተጠራው እኔ እናቴ የደወለችልኝ ሂጂና ልጆቹን ተቀበይ አለችኝ። አልቀበልም አልኳት። የማትቀበይ ከሆነ ከኔ ጋር ነው የምትቆራረጨው አለች። ለምን አልኳት። በቃ ከእሷ አትበልጭብኝም አለች። እኔ እና አንቺ እኮ ከእናቴ ጋር እኔ እና አንቺ እኮ ቆይን ከተቆራረጥን ከእነሱ ጋር የቆምሽለት ከ2 ዓመት በፊት እኔ እና አንቺ ተቆራረጥ ነው። እኔ ልጄን ጥለሽ አይሆንም አለች። እኔ ልጄን ማጣት አልፈልግም ወይ ራሴን አጠፋለሁ አለች። ምንድን ነው ብዬ ገባሁ። ምንድን ነው አልኩት። ወንድምየውን ጠየቅኩት። ወንድምየው ከ6 ወር በፊት እች ልጅን ማታተርፊ ከሆነ እኔ አላተርፍም አልኩኝ። ስትጨርስ ስትጨርስ ችግር ካለባት ትምጣ እቀበላታለሁ። ይሄ ወጣ ገባ ወጣ ገባ ግን አልቀበልም። እዘረግፍልሃለሁ። የልጄን ስም ለማጥፋት ከፈለግ እንዘረግፍልሃለሁ። ይኸውልህ እኔ በነፃ ነው የምሰራው። ያ ትምህርትሽን አቁሚ፣ መደብደቡ መቀጥቀጡ ምናምን ምናምን የቅርብ ጊዜ። ለምንድን ኢትዮጵያ ሄደችው? ጸበል ነው ሄደችው ለጭንቅላት። ትምህርትሽን አቁሚ፣ ኢትዮጵያ የገዛ ነው እንትን አለ መክፈል አለብን። እሷ እንዲገዛ አልፈለገችም። ቪዲዮ አለ፣ አልፈለገችም። No, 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 no። እሷ አትናገርም፣ እኔ ነኝ የምናገረው። ምክንያቱም ከእሷ ሰምቼ አይደለም ከሽማግሌዎች ሰምቼ ነው። ሽማግሌዎች ፊት ራሱ ተናግሯል። ለምንድነው እንደዚህ ያስገደድካት? ለምንድነው ራስ የማትሰራው? የጉልበት ስራ ከፈል ልጆቹን እጠብቃለሁ። ልጆቹን የምትጠብቀው መቼ ነው? ቀን ቀን ነው። እሷ ስራ ስትሆን፣ ትምህርት ቤት ስትሆን፣ እሷ ከትምህርት ቤት ከስራ ስትመጣ ደግሞ ልጆቹን ተቀበል ሂድና ስራ ሲባል ስራ አላገኝ፣ የሌሊት ስራ አልሰራም፣ ስራ አላገኝም ማለት አንተን አይደለ ብር የምትፈልገው አንተ ራስህ ስራ ተባለ። ለምንድን እሷን የምታስገድዳት? እኔ አይደለም ያልኩት፣ ሽማግሌዎች ናቸው ያሉት። ሽማግሌ ተሰብስቦ ሶስት ጊዜ ሽማግሌ ፈርዶበት ነው የወጣው። የምንሰራው እኮ ለራሳችን ነው አለ። ልጅቷን አልፈልግም አለች። ተጨንቄያለሁ። 5 ዓመት ኑሮ አልኖርኩኝም። ከቤተሰቦቼ ተጣልቻለሁ። የማይባል ነገር እየተባለ እዚህ ላይ ለብር ተብሎ ገና ለገና ከአቅማችን በላይ የሆነ ነገር እየተደረገ ነው። እዳ አስገባት። አስራ ምናምን ሺህ ብር ተበደረች። እሱ ችግር የለም ነገ ክፍለዋለሁ። አንተ ብቻ ለቀቅ አድርጋት። ደከመኝ አለች። ደከመኝ፣ ዞረብኝ፣ አቅሜ አይችልም ከዚህ በላይ ትምህርትም ስራም ድጋሚ ሶስተኛ ስራ ስሪ ነው የሚላት። ሶስተኛ ስራ ኢትዮጵያ ያለ ንብረት ላሟላ እንክፈል። አይሰራም፣ እሱ አይሰራም፣ አይሰራም። አፈር ብሎ አፈር ያስበላችሁ አይሰራም። YouTube ብቻ ነው የሚሰራው። እሱ ቁጭ ብሎ እሷ ትለፈልፋለች፣ YouTube ላይ ቁጭ ይላል፣ እንዲህ እንዲህ ይላል፣ ብር ያገኛል። እሱን ነው አሁን አይበቃቸውም። ምክንያቱም ትልቅ ቤት ነው የተከራዩት፣ ብዙ ወጪ አውጥተዋል። አሁን አዲስ አበባ ሌላ ነገር ማድረግ ይፈልጋል እሱ። እሷ ደግሞ አልፈልግም አለች። አልፈልግም ስትል እንለያያለን እንለያይ አለችው። ያለብንን ዕዳ የኢትዮጵያን እንዴት እንከፍላለን አለ። ስትፈልግ ብለው ስትፈልግ ጥንቅር ይበል ገደል ግባ አለችው። Five star ሆቴል ናት ያለችው። Five star ናት ሆቴል ያለችው። እናገራለሁ። ገና የሚናገሩ ሽማግሌዎችን አመጣለሁ። የሰው ስም እንደዚህ መጥፋት የለበትም። አስገድዶ 5 ዓመት በሙሉ abuse አድርጎ ደብድቦ ሰድቦ ያ አገር ቤት ወስዶ አሽፎባት እናቱ ቤት ውስጥ አስቀምጧት ቀብሯት አንድ ቀን ይዟት አልወጣ። አንድ ቀን ቤተሰቦች እስከሚታዘቡት ድረስ ማለት ነው። ደግሞ አፋልኝ ብለህ እዚህ ጋር ወጥተህ አፋልኝ ብለህ የወደቀ አንተ ምንድን ነው የምታውቀው? ሽሮ መስራት፣ ሩዝ ማብላት፣ የሆነ ነገር መስራት። ጠባብ ቤት ናት የነበራችሁበት ቤት።
ምናምን ቤት ከገዛ በኋላ ሳምሪ ጥላል ተጠቅመ ምናምን ቤት ነው እንዴ ዋናው ነገር? ልጅ ወልደን የለም እዚህ ቤትም የገዛ ነው እኮ ሰርተን ነው፣ ለሁለት ሰርተን ነው እንዴ?
እሷን ባትኖር እኮ እኔም ሰርቼ መግዛት እችላለሁ ቤት። ማንም ሰው እኮ መጥቶ እዚህ ከሰራ ከጣረ ቤት መግዛት ይችላል። ትልቅ ነገር አይደለም።